ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆቾ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆቾ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ ልጆች፣ የዛሬው መርሃ ግብር ተዘጋጅቶ የቀረበላችሁ በጀርመን ሀገር በበርሊን ከተማ ከሚገኘው ደብረ ገነት ቅዱስ አማኑኤል ቤተክርስቲያን ነው።
በመጀመሪያ መርሃ ግብራችንን በጸሎት እንዲከፍቱልን የደብራችንን አስተዳዳሪ መልአከ ገነት ቆሞስ አባ አብርሃምን በትህትና እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ጽዮን ለዓለመ ዓለም። አቤቱ ፈጣሪያችን ልዑል እግዚአብሔር፣ ይህንን የሕፃናቱን መርሃ ግብር ከመጀመሪያው እስከ ፍጻሜው ድረስ በመካከላችን ተገኝተህ አንተ እንድትመራልን፣ እነዚህንም ሕፃናት የተባረከ የተቀደሰ ሕይወት እንዲኖራቸው፣ በመንፈሳዊ ሕይወት እንዲያድጉ አንተ እንድትጠብቅልን፣ የሚያስተላልፉትን ፕሮግራም ሁሉ መንፈሳዊ ትምህርት የሚያስተምር እንድታደርግልን፣ ፍጻሜያችንን እንድታሳምርልን፣ ሀገራችንን እንድትጠብቅልን አባታችን ብለን እንማጸናሃለን። አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
እግዚአብሔር ይፍታ።
መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም
አንድ አምላክ እናምናለን፣ እንዘምራለን።
አምነን
ንጹም ጾመ ወናፍቅር ቢጽነ፣ ንጹም ጾመ ወናፍቅር ቢጽነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጽነ፣ ንጹም ጾመ ወናፍቅር ቢጽነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጽነ፣ ንጹም ጾመ ወናፍቅር ቢጽነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ።
ልጆች፣ በዛሬው መርሃ ግብራችን ስለ ዐቢይ ጾም ስድስተኛው ሳምንት ስለተሰየመበት ስለ ገብርኄር እንማራለን።
ይህንን ትምህርትም ዛሬ ያዘጋጀንላችሁ በቲያትር መልክ ስለሆነ በደንብ አድርጋችሁ ተከታተሉ።
ታፍሬ ተከብሬ ይህንን ሁሉ ዘመን በንግስና ስኖር እግዚአብሔር ይመስገነውና የጎደለብኝ የለም። በምድር ላይ በብዙ ባለጸግነት ባርኮኛል። ለሀገሬ ሰላምን፣ ለሕዝቤ መተማመንን፣ ለሰራዊቱም ተስፋና ትጋት የሰጠው አንድ አምላክ ነው። አይደለም እንዴ?
ነው ንጉሥ ሆይ።
አሁን ደግሞ በግዛቴ ያሉትን ሕዝቦችና ርስት ለመቃኘት በዚያም ታላቅ የመንግስት ሥራ ለመስራት ለትንሽ ጊዜ ወደ መንገድ መሄዴ መሆኑን ላሳውቃችሁ እወዳለሁ። የሆነው ሁሉ ሆኖ የምመለስበት ጊዜው አይታወቅም። ነገር ግን የእናንተን የወዳጆቼን ታማኝነትና ታታሪነት ለማወቅና ባሉኝ ታላላቅ የሹመት ቦታዎች ላይ ለማስቀመጥ ለእያንዳንዳችሁ የብቃት መለኪያ ይሆን ዘንድ አደራ ልሰጣችሁ አስቤያለሁና ምን ይመስላችኋል?
ንጉሥ ያሰበው ሁሉ መልካም ነው።
የመጀመሪያውን ትእዛዝ የምሰጠው ለገብርኄር ይሆናል። እነሆ ገብርኄር ወደ እኔ ቅረብ። እነሆ በዚህ ሙዳይ ውስጥ አምስት መክሊት አለ። ወጥተህ ወርደህ ሰርተህ ለውጠህ አትርፈህ በምመጣበት ጊዜ ከነትርፉ ታስረክበኛለህ። አሁን ይህንን ይዘህ ሂድ። ከአሁኑ ሰዓትም ጀምረህ የምትሰራውን ጀምር። ሁለተኛውን ትእዛዝ የምሰጠው ለገብረ ምዕመን ይሆናል። እነሆ ገብረ ምዕመን ወደ እኔ ቀረብ በይ። እነሆ በዚህ ሙዳይ ውስጥ ሁለት መክሊት አለ። ወጥተሽ ወርደሽ ሰርተሽ ለውጠሽ አትርፈሽ በምመጣበት ጊዜ ከነትርፉ ታስረክቢኛለሽ። አሁን ይህንን ይዘሽ ሂጂ። ከአሁኑ ሰዓትም ጀምረሽ የምትሰሪውን ጀምሪ። ሶስተኛውን ትእዛዝ የምሰጠው ለገብረ አካይ ይሆናል። እነሆ ገብረ አካይ ወደ እኔ ቀረብ በይ። እነሆ በዚህ ሙዳይ ውስጥ አንድ መክሊት አለ። ወጥተሽ ወርደሽ ሰርተሽ ለውጠሽ አትርፈሽ በምመጣበት ጊዜ ከነትርፉ ታስረክቢኛለሽ። አሁን ይህንን ይዘሽ ሂጂ። ከአሁኑ ሰዓትም ጀምረሽ የምትሰሪውን ጀምሪ።
ጌታዬ አተርፍበት ዘንድ ለእኔ የሰጠኝ አምስት መክሊት ነበር። እኔም ገንዘቡን ሁሉም በሚያተርፍ ሥራ ላይ አደረግኩት። ጌታዬ እስከሚመጣ ድረስ እተጋለሁ፣ አምላኬ ይረዳኛል።
ጌታ ያተርፍበት ዘንድ ለእኔ የሰጠኝ ሁለት መክሊቶች ነበሩ። እኔም ገንዘቤን ሁሉ በሚያተርፍ ሥራ ላይ አደረግኩት። ጌታዬም እስኪመጣም ድረስ እተጋለሁ፣ አምላኬም ይረዳኛል።
ጌታዬ ያልዘራውን የሚያጭድ ያልበተነውን የሚሰበስብ ክፉና ጨካኝ መሆኑን አውቃለሁ። ስለዚህ የሰጠኝን መክሊት ደብቄ አኖራለሁ። በሚመጣበትም ወቅት ያለ ትርፍ እመልስለታለሁ።
ሂጂና እነዚያን ታማኝ አገልጋዮቼን ጥሪልኝና እስቲ ስለሰጠኋቸው መክሊት ምን ላይ እንደደረሱ ልጠይቃቸው።
ንጉሥ ሆይ 1000 ዓመት ንገሥ።
ወዳጆቼ እንደምን ከረማችሁ? ለመሆኑ የሰጠኋችሁ አደራ አተረፋችሁበት? ስራውስ በጣም ከበዳችሁ?
ጌታዬ ንጉሥ ሆይ፣ በእኔ በኩል አምስት መክሊት ነበር። በሱ ወርጄ እና ወጥቼ ሌላ ተጨማሪ አምስት አትርፌያለሁ፣ 10 አድርጌያለሁ። እነሆ ዋናው ከነትርፉ አምጥቼአለሁ። ተቀበሉኝ።
አንተ ታማኝ በጎ አገልጋይ ገብርኄር፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። በሚገባ ሰርተሃል፣ ታዘሃል፣ አትርፈሃል። ደክመህ ወጥተህ ወርደህ የሚጠበቅብህን አድርገሃል። ስለዚህም እኔ ወዳዘጋጀሁልህ ታላቅ ደስታና ዕረፍት ወዳለበት ግባ። አንቺስ ወዳጄ የሰጠሁሽን አደራ ልታስረክቢኝ ዝግጁ ነሽ?
ጌታ ንጉሥ ሆይ፣ በእኔ በኩል የሰጠኸኝ ሁለት መክሊቶች ነበሩ። ብዙ ወርጄና ወጥቼ ሌላ ተጨማሪ ሁለት አትርፌ አራት አድርጌዋለሁ። እነሆ ዋናውን ከነትርፉ አምጥቻለሁ። ተቀበለኝ።
አንቺ ታማኝ በጎ አገልጋይ ገብረ ምዕመን፣ በጥቂቱ ታምነሻል፣ በብዙ እሾምሻለሁ። በሚገባ ሰርተሻል፣ ታዘሻል፣ አትርፈሻል። ደክመሽ ወጥተሽ ወርደሽ የሚጠበቅብሽን አድርገሻል። ስለዚሁም እኔ ወዳዘጋጀሁልሽ ታላቅ ደስታና ዕረፍት ወዳለበት ግቢ። አንቺስ ወዳጄ የሰጠሁሽን አደራ ልታስረክቢኝ ዝግጁ ነሽ?
ንጉሥ ሆይ፣ ለእኔ የሰጠኸኝ አንድ መክሊት ብቻ ነው። አንተ ያልዘራኸውን የምታጭድ፣ ያልበተንከውን የምትሰበስብ ክፉና ጨካኝ መሆኑን በማወቄ ገንዘብህ እንዳይጠፋብኝ ከደበቅኩበት አውጥቼ አምጥቻለሁ። ይኸው ተቀበለኝ።
እኔ ያልዘራሁትንም አላጭድም፣ ያልበተንኩትንም አልሰበስብም። አንቺ ግን መክሊቴን ሳታተርፊበት ቀረሽ፣ የሥራ ዘመንሽንም በከንቱ አባከንሽው። በመሆኑም ውሰዷት፣ ጨለማና ጥርስ ማፋጨት ወዳለበት ወደ ሲኦል ክተቷት። ለማይሠራ ፍርድ ይህ ነው። ይህንን አንድ መክሊት ግን ለባለ 10ሩ ስጡት። ላለው ይጨመርለታል፣ ለሌለው ግን ያው ያለው ይወሰድበታል።
የተወደዳችሁ ወንድሞቻችን እና እህቶቻችን፣ እንግዲህ በተውኔት መልክ ካዘጋጀነው የመጽሐፍ ቅዱስ ትምህርት ብዙ እንደተማራችሁ እናምናለን።
Liebe Brüder und Schwestern, wir hoffen, dass ihr von diesen in Form eines Theaters vorbereitete Bibelgeschichte etwas gelernt habt.
በአጠቃላይ እንደ መጽሐፍ ቅዱስ ትንታኔ ንጉሡ የጌታችን የኢየሱስ ክርስቶስ ምሳሌ ሲሆን ገብርኄር፣ ገብረ ምእመን፣ ገብረ ሀካይ ደግሞ የንጉሡ አገልጋዮች ናቸው።
Die Rolle des Königs in der Geschichte ist ein Beispiel für unser Herr Jesus Christus. Die drei Menschen, Gebre Gebre Mirmen und Gebre Hakai, sind Diener des Königs.
በታሪኩ ውስጥ እንደሰማችሁት ገብርኄር እና ገብረ ምእመን የተሰጣቸውን ስራ በታማኝነት የተወጡ ሲሆን ገብረ ሀካይ ግን ንጉሡ የሰጠውን ስራ በታማኝነት አልተወጣም።
Wie ihr aus der Geschichte gehört habt, haben die Diener Gebre Her und Gebre Mirmen treu das getan, was der König von ihnen erwartet hat. Der dritte Diener Gebre Hakai war nicht treu zu seinem König und deshalb hat er nicht das getan, was er tun sollte.
እኛም የተማርነውን ሁሉ ወደ ተግባር ለውጠን በታማኝነት የተሰጠንን ሥራ ሁሉ ከፍጻሜ እናደርስ ዘንድ እግዚአብሔር ይርዳን።
Möge Gott uns helfen, das, was wir heute gelernt haben, in Praxis setzen und zu treuen Dienern werden.
የእግዚአብሔር ውለታ ለሰው ልጅ የሚሰራው ስራ፣ የእግዚአብሔር ውለታ ለሰው ልጅ የሚሰራው ስራ፣ ቃላት ፍጹም አይገልጹትም፣ ቃላት ፍጹም አይገልጹትም፣ አይገልጹትም ቀን ከሌት ቢበራ። ቃላት ፍጹም አይገልጹትም፣ ቃላት ፍጹም አይገልጹትም፣ አይገልጹትም ቀን ከሌት ቢበራ። የምታውቅ የልብን ምኞት የምትሞላ፣ ሐዘንን የምታውቅ የልብን ምኞት የምትሞላ፣ ቸር አምላክ ነህ፣ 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 ታምርህ የሞላ። ቸር አምላክ ነህ፣ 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 ታምርህ የሞላ። የእግዚአብሔር ውለታ ለሰው ልጅ የሚሰራው ስራ፣ የእግዚአብሔር ውለታ ለሰው ልጅ የሚሰራው ስራ፣ ቃላት ፍጹም አይገልጹትም፣ ቃላት ፍጹም አይገልጹትም፣ አይገልጹትም ቀን ከሌት ቢወራ። ቃላት ፍጹም አይገልጹትም፣ ቃላት ፍጹም አይገልጹትም፣ አይገልጹትም ቀን ከሌት ቢወራ።
አምላክ ያነሳሻል። የነጻነት ቀዬ፣ የድል ጮራ መንደር፣ የጀግኖቹ ማማ፣ የአንበሶቹ ምድር፣ የሃይማኖት ፋና፣ የቡራኬ አፈር፣ የበዓላት አምባ፣ የትውፊት መዘክር፣ የገነት መዓዛ፣ የእምነት ተስፋ ሀገር፣ የዜማ የቅኔ የእንዝራይ በገና፣ የማህሌት የድጓ መንፈሳዊ መና፣ የአዕዋፍ ጎጆ የክረምት ደመና፣ የአፍላጋት ፍሰት የአባይ የጣና፣ ውብ ሀገሬ ዜማ የተዜመልሽ፣ እማማ ኢትዮጵያ ዛሬ ቢከፋሽ፣ አምላክ ያነሳሻል ጥሎም አይጥልሽ።
እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያ ጠብቂልን
እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያን በምልጃሽ።
ይምሐረነ ወይሣሃለነ ይዕቀበነ ይትማጸነነ እግዚአብሔር። አቤቱ ፈጣሪያችን ለዚህ ሰዓት ስላደረስከን ቅዱስ ስምህ የተመሰገነ ይሁን። ከፕሮግራማችን መጀመሪያ እስከ ፍጻሜው ድረስ በመካከላችን ስለተገኘህልን፣ ፕሮግራማችንንም አንተ ስለመራህልን እናመሰግንሃለን። ቀሪውን ጊዜና ሰዓት የተባረከ የተቀደሰ እንድታደርግልን፣ እነዚህንም ሕፃናት ውሏቸውን አዳራቸውን ሁሉ አንተ የተባረከ እንድታደርግላቸው፣ በመንፈሳዊ ሕይወት እንድትጠብቃቸው፣ እንድታሳድጋቸው፣ ሀገራችንንም እንድትጠብቅልን አባታችን ሆይ ብለን ስምህን በመጥራት እንማጸንሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ማሰረ ኃጢአት እግዚአብሔር ይፍታ። ሰላም ሁኑ።
ለዛሬ የነበረን ዝግጅት ይህ ነበር። በሌላ ጊዜ በሌላ ዝግጅት እስክንገናኝ በዚሁ እንሰናበታችኋለን። መልካም የጾም ጊዜ ለሁላችንም ይሁንልን።
Das war unser heutiges Programm. Wir wünschen euch allen eine gesegnete Fastenzeit.
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሠለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆችዎ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆችዎ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።